ይገርማል ወገኔ። ለእኔማ ከዚህ ቀን ዛሬ መገኘቴ፣ የአባቶችን ታሪክ ለማየት መብቃቴ ትውስታ ነውና ለጥንት ለአባቴ። ለምን አትፈራም ብላችሁ አትበሉኝ፣ የነ አቡነ ጴጥሮስ የነ በላይ ልጅ ነኝ። ሀገራችን ቆስላ ልቧ በእጅግ ታሞ ብታያት ምን ነበር ኃይለ ማርያም ማሞ። የነ አበበ ባልቻ የጀግንነት ገድል ዛሬማ ተረሳ በከሃዲዎቹ ባረማመድ ምድር። ይህን የሚያስታውስ ታሪክ እንዲጠፋ፣ ይህን የሚያስታውስ ትውልድ እንዲጠፋ ሌት ቀኑን ቢሰሩ በከፋ በክደት በከፋ መስሏቸው ነው እንጂ በፍጹም አይችሉም። የበላይን ሀገር ማንም አይደፍራትም። የምኒልክ ሀገር ዳግም አትጠፋም። ድሮም ረታለች፣ ወደፊትም ያው ናት። እሷን የሚረታ ለእሷም የሚሆናት ጀግና ልጅ እኮ አላት። እውነቱን ልንገራችሁ፣ እውነቱን ልናገር፣ እኔማ ሳልፈራ በጣም የሞቱላት፣ በክብር የሞቱላት ለዚች ለባንዲራ ብዙ ጀግኖች አሉ፣ ትውልድ የሚያስከብር ትውልድን ያኮራ። ይገርማል። እውነቱ ተረስቶ ደም በደም፣ እውነቱ ተረስቶ ደም በደም ታበሰ፣ ታሪክ ተለወሰ። የሀገራችን ምድር በእንባ ወዝ ራሰ፣ ትውልዱ እንደ ቀላል ደሙም እየፈሰሰ። ይህንን እያየን ለምን ዝም አልን ይሆን? ፈጣሪን ዘንግቶን ብለን ብናወራም እኛ ግን በእውነቱ መንገድ ላይ የለንም። ዛሬም እንመለስ፣ ታሪክን እናስታውስ፣ የለወሱትንም ዳግም እናንቀሳቅስ። ኢትዮጵያንም አንሱ፣ ልጆቿም ትውልዱም ይታደስ። እኛም እንነሳ፣ ታሪኩም ይታደስ። ኢትዮጵያንም አንሱ፣ ትውልዱም ይቀደስ። ይህ ካልሆነማ ባድዋ ላይ ፈሶ የቀረውም ያደም እንደ ከንቱ በከንቱ ሊረሳ የሰማዕታቱ አጽም፣ ይህን የሚያስታውስ ትውልድ እንዲጠፋ ሲሰራ ዝም ሲሰራ ያየ ነው። በመቃወም ፈንታ ለምን ዝም ያልን ይሆን? እውነቱን ልናገር፣ የንጹሐኑ ደም ከራያ ይጣራል። የንጹሐኑ ደም ከአፋር ላይ ይጣራል። መንግስት አለ መስሎት በከንቱ ይጮሃል። የንጹሐኑ ደም ከጎንደር ይጣራል። የንጹሐኑ ደም ወሎ ላይ ይጣራል። በአፋር በረሃ ብዙ ደምም ፈሷል። እውነቱን ልናገር፣ መንግስት ከኤርታሌ እኩል ቢያቃጥለው፣ መንግስት ከኤርታሌ እኩል ቢያቃጥለው ውሃ እያለ ሞተ ፍትህ እንደጠማው። ወገኔ አስታውሱ፣ ወገኔ አስታውሱኪ፣ ታሪኩ እኮ ታሪክ ትልቅ ነው፣ በጣም የገዘፈ፣ አንተ እንድታወራ በእጅግ የተጻፈ። ይህን እያስታወስክ መኖር ካልቻልክማ ምኑን ሀገር ኖረህ ምንስ ልታወራ? ረግጠህ እያለፍክ ይህንን ባንዲራ። እውነቱን ልናገር፣ እውነቱን ልናገር፣ በባህር ዳር ሰማይ፣ በጎንደር ባህር ዳር ያጨለመው ሰማይ፣ በአዲስ አበባም ላይ የጨለመው ሰማይ፣ ቤተ መንግስት ላይ ያጠላው ሾተ ላይ ያጠፋ እንደው እንጂ ምንም አያመጣም፣ አያወጣም ፀሐይ። በባህር ዳር ሜዳ የታየው ያ ሰማይ፣ ጎንደር አደባባይ የታየው ያ ሰማይ፣ በሐዋሳ በአዳማ የታየው ያ ሰማይ፣ መቀሌና አድዋ የታየው ያ ሰማይ፣ አዲስ አበባ ላይ ያውም ቤተ መንግስት የታየው ሾተ ላይ ያጠፋ እንደው እንጂ አያወጣም ፀሐይ። እውነቱን ልናገር፣ ትናንት ያየነው ምልክት ሆኖልን በምርጫው ያየነው ያበራልን ያበራልን መስሎ በምልክቱ መልኩ በምርጫው ያየነው ሊያበራ እኮ አልቻለም። እውነቱን እወቀው። ለእኛ ያበራልን ዛሬም በፋኖስ ነው። ይበራል ይበራ እንደው ተብሎ በምርጫው ምልክት ያን ጊዜ ያየነው እውነቱን እወቀው ፍጹም አላበራም። እውነቱን እወቀው ለእኛ የበራልን ዛሬም በፋኖስ። ታሪክ እንዲጠፋ ታሪክ እንዲወረስ ብዙ ተሰርቷል፣ ብዙ ተደፍቷል፣ ብዙ ተለፍቷል። እውነቱን እንወቅ። ዛሬ ግን እንንቃ። ይቺ ቅድስት ሀገር ለባዕድ አትብቃ። ባዕድ የቀደሰው ሰይጣን ያረከሰው መመለሻው ሩቅ እንባን የማያብስ ሆኖ እየታየ ነው። እምነትን ከሀገር ዘርን ከዘሩ ዘርንም ከዘሩ እያባሉ መኖር ስልጣን ከተባለ እውነቱን ልናገር፣ ሰው መሆን የት አለ? ዘርንም ከዘሩ ሃይማኖት ከእምነት እያባሉ መኖር ስልጣን ከተባለ እውነቱን ልናገር፣ ሰው መሆን የት አለ? ወንበሩ አሳዘነኝ ደጋግሞ ደጋግሞ መናገር ባይችልም ውስጡ በጣም ታሞ።
ኃይለ ኢየሱስን እናመሰግናለን። በመቀጠል ደግሞ እዚሁ ከኛው ውስጥ ተስፋዬ እንደዚሁ በአባቶቻችን በአርበኞቻችን አለባበስ ደምቆ በመሀላችን የሚያቀርበው ሌላውን ደግሞ ትንሽ አጠር ያለች ቀረርቶ ወደ ተስፋዬ እንሄዳለን ማለት ነው። ተስፍሽን ወደዚህ እንጋብዛለን። እናመሰግናለን በጣም። ሞራል ግን የለም። በቀጣይ ያለውን ደግሞ አንድ ግጥም የሚያቀርብልን አሌክስ ሸገር ነው። አሌክስ አለም ወደ መድረክ እንመጣለን። አሌክስን በሞራል ተቀበሉት።
እንኳን አደረሳችሁ። እንኳን ለዚች ለተቀደሰች ቀን አበቃን። ሁላችንም የጀግኖቹ ልጅ ነኝ፣ የጀግኖቹ ልጅ ነኝ። የምዬ ሚኒሊክ፣ ያሉላ አባ ነጋ፣ የበላይ ዘለቀ፣ የነ አብዲሳ አጋ፣ የነ አፄ ዮሐንስ፣ የጃጋማ ኬሎ፣ የባልቻ አባ ነፍሶ፣ የኃይለ ማርያም ማሞ፣ የገረሱ ዱኪ፣ የመይሳው ካሳ ስለሆነ ከሆነ ለነፍሴ ለአገሬ ለነፍሴ ማልሳሳ። አሁን ታሪክ አንጋሽ ታሪክ ዘካሪ ነኝ። ሀገሬን ካንጀቴ ከልቤ ማፈቅር። ጀግኖች አባቶቼ፣ ጀግኖች አባቶቼ ለለገሱኝ ኩራት ላወረሱኝ ክብር ውለታ ማረሳ ሁሌ የማመሰግን ታሪክ የማነሳ ታሪክ የምዘክር ራስ ወዳድ ሆኜ ለራሴ በማሰብ እንደማንም ባንዳ አቃጣሪ ሆዳም ሰው በሳይ በሸንጎ የወያኔ እሽኮ እወደድ ባይ አሽከር ወንድማማች መሃል በቀልን የማልሰብክ ጥላቻ ማልዘራ ከጥንት እስከ ዛሬ ቢመረመር ደሜ ዶሴ ቢጣራ ታሪክ ጠባቂ ነኝ አይደለሁም ባንዳ። ታሪክ ጠባቂ ነኝ አይደለሁም ባንዳ። እንደ ባዶ ጠርሙስ፣ እንደ ባዶ ጠርሙስ ሆድ እንጂ ጭንቅላት ጨርሶ እንደሌለው እንዳንተ ድኩማን ድዊ ምናምንቴው ያልዘራውን ማጨድ ሁሌ እንደሚመኘው በደንብ ታውቀኛለህ። ታሪክ ጠባቂ ነኝ፣ ዘረኛ አይደለሁም። ታሪክ ዘካሪ ነኝ፣ ታሪክ ዘካሪ ነኝ። ክብር ዘላለማዊ ክብር ለዚች ቀን ላበቁን፣ እነሱ ሞተው እነሱ ተሰውተው ለዚች ቀን ላበቁን ለጀግኖች አባቶቻችን ለጀግኖች ሰማዕቶቻችን አመሰግናለሁ።
አሌክስ ሸገር እናመሰግናለን።